በኢትዮጵያ ያለውን ብዝሃነት እንደ ተጨማሪ አቅም በመጠቀም ለሀገር ግንባታ ማዋል እንደሚገባ የፌዴራሊዝም ባለሙያዎች ይናገራሉ። አሁን ላይ ሀገራት ድንበር አቋርጠው ስለ አንድነት የሚዘምሩት ህብረት ተደማሪ ጉልበት ስለሚፈጥር እንደሆነም ተናግረዋል። ኤልያስ ፈጠነ ተጨማሪ አለው።
ልዩነታችን ጉራማይሌ የውበት ሚስቴ ነው ምሳሌ።
ይህ መልከ ብዙ እይታ፣ የሰበዝና አለላ አይነት ግንኙነት፣ አለፍ ሲልም እንደ ድብልቅ አበቦች ያማረ ውበት በብዙ የዓለም ሀገራት የሚታይ ቢሆንም በኢትዮጵያ ደግሞ የተለየ መልክ ያለው ነው። ልዩነት ተሸምኖ በአንድነት ተገምዶ እልፍ ዘመናት ተቆጥረው ሀገር ጸንቶ እንዲኖር አድርጓልና መብዛትን እንደ በረከት መውሰድ እሱንም መጠቀም፣ ይህም በብሔር ብሔረሰቦች እይታ በኩል ሲወሰድ የታሪክ መምህሩ አሸናፊ ገብረ ጻድቅ በኢትዮጵያ ያለውን የማንነት ብዝሃነት ማስተናገድ ከአንድ ብርቱ ሁለት መድኃኒቱ የሚለውን ሀገረኛ ብሂል እንድናስታውስ ያደርገናል ይላሉ።
ብዝሃነታችን እንደውም ከሌሎቹ ሀገር አንጻር ስናየው የኛ ብዝሃነት በዝቶ አይደለም፣ እንደውም ትንሽ ነው ማለት ይቻላል። ይሄንን manage ማድረግና diversity ው ውበት ነው፣ ውበት ነው። ውበትነቱን ተቀብለን ውበትነቱን እውቅና ሰጥተን በስራ ላይ የመዋል ጉዳይ ነው። እንደውም ምንድን ነው የሚሉት ፈረንጆቹ፣ ከአንድ ጭንቅላት ሁለት ሶስት ጭንቅላት ይሻላል ነው። Okay፣ taste ኣችን፣ ፍላጎታችን፣ demand ኣችን ማለት ነው።
በየትኛውም የታሪክ አጋጣሚ ከደቡብ ጫፍ እስከ ሰሜኑ፣ ከምዕራቡ እስከ ምስራቁ ኢትዮጵያዊ ደም ያለው ሁሉ በአንድነቱ ጉዳይ ላይ የመደራደር ፍላጎት አሳይቶ አያውቅም። ይህ የአባቶቹ መገለጫም አይደለም። በኢትዮጵያ የሕገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተሩ ዶክተር ኃይለ ኢየሱስ ታየም ይህንን ያጠናክራሉ።
በጣም ሰፊ የሆነ ትስስር ያለው ማህበረሰብ ነው። የኛ ማህበረሰብ እዛ በተረፈ በዛ በዘለለ በኢትዮጵያ ጉዳይ ሁሉም ማህበረሰብ ኢትዮጵያ የሚለው ነገር ሲነሳ አብሮ የሚቆም ማህበረሰብ ነው። የአድዋን ማየት ይቻላል። የአድዋ ላይ የተሰራው ታሪክ ሁሉም ኢትዮጵያ የተሳተፈበት ነው። አንድ አካል ብቻ የተሳተፈበት አይደለም። ከዛም አልፎ በሌላዎቹ ጉዳዮች ያው አንድ ተመሳሳይ የሆነ ስነ ልቦና ያለው ማህበረሰብ ነው። አሁን ለምሳሌ አሁን እንኳን still አትሌቶች ሲያሸንፉ ወይ ደግሞ የሆነ ነገር ሲሆን ሁሉም ከጫፍ እስከ ጫፍ ነው የሚነሳው እና የሆነ ስሜት አለው፣ የሀገር ፍቅር አለው። ሀገሩ ከፍ ሲልለት ባንዲራው ደስ ይለዋል።
የታሪክ መምህሩ አሸናፊ ገብረ ጻድቅ የሌሎች ሀገራትን ተሞክሮ ማንሳት ያሻል ይላሉ። ከኛ ሀገር በብዙ እጥፍ በሚበልጥ ብዝሃነት ውስጥ የሚኖሩ ግን ደግሞ የሀገር ግንባታ ላይ በሚገባ እየተጠቀሙ ያሉ ሀገራትን ያነሳሉ።
ፓፑዋ ጊኒ ከ800 በላይ ነው ያለው ብሔር ብሔረሰብና ቋንቋ። ግን ይሄ ህብረተሰብና ቋንቋ ይሄ ብሔር ብሔረሰብና ቋንቋ ተቻችሎ ለእያንዳንዱ እውቅና ሰጥቶ በሰላም አብሮ እየኖረ ነው ያለው። ለእድገቱ መንገድ እያደረገው ነው ያለው። After all diversity ው መጣያ መንገድ እኮ መሆን የለበትም። ሆኖም አያውቅም፣ ሆኖም አያውቅም። ሌላ ነገር ከኋላው ከሌለው በስተቀር diversity ይሄ ማህበረሰብ፣ ህዝብ፣ ብሔር ብሔረሰብና ቋንቋ አብሮ ኖሯል፣ እውቅና ተሰጥቶት ይሄንን manage ማድረግ ላይ ነው ችግሩ ያለው።
ሀገራት በሉዓላዊ ወሰናቸው ውስጥ ካሉ ብሔሮች አልፈው የሀገራትን ወዳጅነት የሚሹት በጋራ መቆም ለውጤት ለመቅረብ መንገድ ስለሚያቀና ነውም ይባላል። በዚህ ጉዳይ ላይ ሀሳባቸውን የጠየቅናቸው የፌዴራሊዝም ምሁሩ ዶክተር ኃይለ ኢየሱስ ታዬም አብሮነት በኢትዮጵያ ማዕቀፍ ጎልቶ መሰራት ያለበት ስለመሆኑም አስረድተዋል።
አውሮፓ ዩኒየን እኮ ማለት ትላልቅ ሀገሮች ያሉ የተሰባሰቡበት ነው። እነዚህ ሀገሮች በራሳቸው ትላልቆች ናቸው። እነ ጀርመን፣ እነ ፈረንሳይ፣ እነ ጣሊያን፣ እነዚህ አሁን እነ ቤልጂየም በራሳቸውም በጣም የተሳካላቸው የበለጸጉ ሀገሮች ናቸው። ምክንያቱም በሙሉ የተሻሉ ናቸው። ግን እነዛ እንኳን በጋራ ካልሆን አሁን ባለው በዓለም ዓለማዊ ሁኔታ ከነ ቻይና ከነ አሜሪካ ጋር compete አድርገን የተሻለ ሊሆን አይችልም ብለው እኮ ነው የተሰባሰቡት እንኳን እኛ። ስለዚህ እኛ ምንድን ነው ማሰብ ያለብን በጋራ መኖሩ፣ በጋራ መቀጠሉ፣ አብሮነቱ በኢትዮጵያ ማዕቀፍ ጠቃሚ ነው የሚለውን ነገር ላይ በጣም አጉልተን መስራት አለብን የሚል ሀሳብ አለኝ።
አልፎ አልፎ በኢትዮጵያ ከእሴት ያፈነገጡ ጉዳዮች ሲፈጠሩ እንመለከታለን ያሉት አሚኮ ያነጋገራቸው እነኚህ ወገኖች ማድረቂያ መንገዱ በትምህርት ተቋማት ማዕቀፍ ማዘጋጀትና የተገኘውንም እውቀት በባህሪ ለውጥ ማሳየት ስለመሆኑም ጠቁመዋል።
እነዚህን እሴቶች ለማስተካከል በትምህርት ይሻሻል፣ በጣም ይሻሻላል። አሁን የእውቀት ችግር አይደለም እኛ ሀገር ያለው የእውቀት ችግር ሳይሆን እውቀቱ የ behavioral change አላመጣም ባይ ነኝ እኔ በግሌ። እውቀቱ የባህሪ ለውጥ አላመጣም እንጂ እውቀቱ ጠፍቶም አይደለም።
በኢትዮጵያ የብሔር ብሔረሰቦችና ሕዝቦች ቀንን በዓመት አንዴ አስበው ከመዋል ባለፈም የዜጎችን ትስስርና አንድነት ሊያጠናክሩ የሚችሉ ተግባራት ተቀይሰው ሊሰሩ እንደሚገባም ተመላክቷል።
ጉራማይሌ የውበት